መግለጽ አልቻልኩኝምና ዝም ብዬ ወይ ጉድ እላለሁ። ዝም ብዬ ወይ ጉድ እላለሁ። በቃላት ልገልጸው አልቻልኩኝምና በቃላት ለመግለጽ አልቻልኩኝምና ዝም ብዬ ወይ ጉድ እላለሁ።
ሃሌሉያ።
ዝም ብዬ ወይ ጉድ እላለሁ።
ሃሌሉያ። አባት ሆይ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። ሃሌሉያ። እግዚአብሔር ሆይ ሃሌሉያ፣ እግዚአብሔር ሆይ ሃሌሉያ፣ ስምህ ብሩክ ይሁን።
ቅጥር ሰርተህ እኔን ከበህ
ሃሌሉያ፣ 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 ሃሌሉያ። ሃሌሉያ፣ ሃሌሉያ፣ መንፈስ ቅዱስ፣ ሃሌሉያ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ በቃልህ ጌታ ሆይ ዛሬ አስተምረን፣ አስታጥቀን ጌታ ሆይ፣ በቃልህ አስታጥቀን ጌታ ሆይ፣ እግዚአብሔር ሆይ፣ መንፈስ ቅዱስ ጌታ ሆይ፣ እግዚአብሔር ሆይ፣ ጸልያለሁ ጌታ ሆይ፣ በኢየሱስ ክርስቶስ
እግዚአብሔር መሪ ነው፣ ሁሌ ይመራኛል። ከረግረግ ከጭቃ እኔን አውጥቶኛል። እግሬን በሰላም
መንገድ የሚያቀና
የታመነ አምላክ ይድረሰው ምስጋና።
ሃሌሉያ።
ቅጥር ሰርተህ እኔን ከበህ
በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ኃይል፣
አቤት ጥበቃ፣ ጥበቃ፣ ያስጨንቀኛል። ከክፉ
በኢየሱስ ስም፣ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ኃይል፣ በመንፈስ
እግዚአብሔር መንፈስ ወደ እውነት መርቶኛል። በትእዛዛት እንድሄድ አድርጎኛል። የግድ ውሳኔ እግር የምጠብቅ በክንፎቹ ጥላ እኔን የምደብቅ ቅጥር ሰርተህ እኔን ከበህ
በኢየሱስ ክርስቶስ ስም እህቶች
መሪ ነህ፣
የጨለማ ኃይል የተሰበረ ይሁን። በኢየሱስ ስም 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 የተሰበረ
አቤት ጥበቃ፣ ጥበቃ ያስጨንቀኛል።
እንዴት ሰነበታችሁ ቅዱሳን? ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እግዚአብሔር አምላካችን እናመሰግናለን። ክብር ለጌታ ይሁን። ዛሬ በጣም ደስ የሚል የእግዚአብሔር ቃል ይዤላችሁ መጥቻለሁ። ዛሬ እግዚአብሔር በቃሉ ይፈውሰናል፣ ይነካናል፣ ይመልሰናል፣ ይዳስሰናል። እስቲ አስቀድመን እንጸልይ። ቅዱስ አባት ሆይ በጌታ በኢየሱስ ስም እናመሰግንሃለን። የእስራኤል አምላክ የሰራዊት ጌታ እግዚአብሔር ሆይ አሁን ደግሞ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል እንዳልክ ጌታ ሆይ በቃልህ ሰላማችንን እንድታበዛው፣ እንድትፈውሰን፣ እንድትመልሰን፣ እንድትነካን፣ እንድትለውጠን እጸልያለሁ ጌታ ሆይ። እግዚአብሔርን ፊት ለፊት አየሁት ሰውነቴ ድና ቀረች እንዳለ ጌታ ሆይ ዛሬ የምንድንበትን ቃል እንድትልክልን እጸልያለሁ። ጌታ አባት ሆይ ስምህ ብሩክ ይሁን። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም። በዚህ በቃልህ ጌታ እግዚአብሔር ሆይ የታመሙ ይፈወሱ፣ የወደቁ ይነሱ፣ የተሰበሩ ይጠገኑ፣ ያዘኑ ይጽናኑ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሜን። ሃሌሉያ። ከእግዚአብሔር ቃል መኃልየ መኃልየ ዘሰለሞን ከሚለው ምዕራፍ 5 ቁጥር 2 ላይ ከመዝሙር ሁሉ የሚበልጥ ነው የሚለው። ወገኖች ሆይ በመጽሐፍ ቅዱስ ውስጥ በጣም ብዙ መዝሙሮች ሁሉ ተጠቅሰዋል፣ ብዙ አምልኮች ተጠቅሰዋል። ነገር ግን ከመዝሙር ሁሉ የሚበልጥ ይላልኝ። ከመዝሙር ሁሉ የሚበልጥ የሚለው ወገኖች ሆይ ይሄ ክፍል ስለ ቤተ ክርስቲያንና ስለ ክርስቶስ የሚናገር ነው ይላሉ የመጽሐፍ ቅዱስ አስተማሪዎች። ስለ እስራኤልና ደግሞ ስለ እግዚአብሔር ነው ይላሉ። ነገር ግን ትክክለኛ ትርጉሙ ግን በሰለሞንና በሱላማጢስ በሚስቱ ወይንም በእጮኛው በሚያገባት መካከል የተካሄደ የፍቅር ግንኙነት ነው። ነገር ግን መጽሐፍ ቅዱስ ሁሉ ለትምህርታችን ተጻፈ ስለሚል ሁሉን ነገር ከመንፈሳችን ጋር ከራሳችን ጋር እያዋሃድን እንነጋገራለን እና ዛሬ በጣም የሚገርም የእግዚአብሔር ቃል ነው የምነግራችሁ። መኃልየ ዘሰለሞን ምዕራፍ 5 ቁጥር 2 ላይ እኔ ተኝቻለሁ፣ ልቤ ግን ነቅቷል፣ የውዴ ቃል እርሱም ደጁን ይመታል። እህቴ ወዳጄ፣ እርግቤ፣ መደምደሚያዬ ሆይ በራሴ ጠል በቆንዳላዬም የሌሊት ነጠብጣብ ሞልቶብኛልና ክፈችልኝ። ቀሚሴን አውልቄአለሁ፣ እንዴት እለብሳለሁ? እግሬን ታጥቤያለሁ፣ እንዴት አሳድፋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴ ስለ እርሱ ታወከ። ለውዴ እከፍትለት ዘንድ ተነሳሁ፣ እጆቹ በደጅ በመወርወሪያ ከርቤ አፍስሰዋልና ጣቶቼ ፈሳሾችን ከርቤ አንጠባጠቡ። ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሏል፣ አልፎም ነበረ። ነፍሴ ከቃሉ የተነሳ ደነገጠች። ፈለግኩት፣ አላገኘሁትም። ጠራሁት፣ አልመለሰልኝም። ከተማይቱን የሚዞሩ ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝ። ቅጥር ጠባቂዎች የዓይነ እርግቢት መሸፈኛዬን ወሰዱብኝ። እዚህ ቦታ ላይ ምንድን ነው እየተናገረ ያለው? ይሄ ውዴ የምትለው መጥቶ ስራ ውሎ ከፍ ብላችሁ ስታነቡትኝ አዝመራ ውዬ ከርቤ ይዤ ሽቶ ይዤ የሚበሉ ነገሮችን እንትን አድርጌ ሁሉ ስጦታ ይዤ መጥቻለሁና አሁን መጥቻለሁ፣ ባክሽን በሩን ክፈችልኝ ይላታል። ውዴ እያለ ነው የሚጠራትኝ። ውዴ እያለ እሱ ይጠራታል። እንግዲህ ውዴ የምትሉት ሰው ዝም ብሎ ያገኛችሁትን ሰው ሁሉ ውዴ ልትሉት አትችሉም። ለምትወዱት ለፍቅረኛችሁ፣ በጣም ለምታከብሩት ሰው ነው ውዴ ልትሉት የምትችሉት። እዚህ ላይ ምንድን ነው? እኔ ተኝቻለሁ ልቤ ግን ነቅቷል፣ የውዴ ቃል ትላለች። ወገኖች ሆይ በሱ ተውባ፣ በሱ አምራ፣ በሱ ደምቃ፣ በሱ ሰው ሆና ውዴ እያለች እየጠራችው ተራ ምክንያት ነው የምትሰጠው። ተራ ምክንያት ውዴ እያለች፣ ውዴ እኮ ነው የምትለው። ውዴ ውዴ እያለች እየጠራችው ግን ምን ትላለች? ቀሚሴን አውልቄያለሁ፣ እንዴት እለብሰዋለሁ? እግሬን ታጥቤያለሁ፣ እንዴት አቆሽሸዋለሁ? ውዴ ብላ የምትሰጠው ምክንያት ተራ ምክንያት ነበረ። በሱ ነው ሰው የሆነችው፣ በሱ ነው የተዋበችው፣ በሱ ነው ወግ ማዕረግ ያየችው፣ በሱ ነው የተቀባባችው፣ በሱ ነው ቆንጆ የሆነችው፣ በሱ ነው ማዕረጓ ሁሉ የተሟላ የሆነው። ወገኖች ሆይ እሱ ደግሞ ምን ይላታል? በጣም የሚያሳዝን እህቴ፣ ወዳጄ፣ ከርቤ፣ እርግቤ፣ መደምደሚያ የሌለሽ እንከን የሌለሽ ይላታል። አዲሱ ትርጉምማ ሲጠቅሳት እንከን የሌለሽ፣ እንከን የሌለሽ ውብ የሆንሽ በዓይኔ ፊት የከበርሽና የተመሰገንሽ ነውር የሌለብሽ እህቴም ነሽ ወዳጄም ነሽ እርግቤ ነሽ። ወገኖች ሆይ እነዚህ እኮ ለፍቅረኛ የሚጠቀሱ ቃሎች እኮ ናቸው። አንዳንድ ሰዎች ከእህቴም በላይ ነሽ፣ እናቴም ነሽ፣ እህቴም ነሽ፣ አባቴ ነሽ ይላሉ በቃ ሲጠቅሱ። እዚህም ላይ ወዳጄ፣ እርግቤ፣ መደምደሚያዬ፣ እንከን አልባ የሆንሽው ውዴ እያለ ይጠቅሳል፣ ይለምናታል። እሱ ምን ያደርጋል? ውጭ ሆኖ በሩን፣ እሷ ግን ምን ትላለች? ውዴ ብላ ጠርታ እየለመናት ምን ታደርጋለች? እኔ ምን ብያለሁ ትላለች። እኔ ቀሚሴን አውልቄያለሁ እንዴት እለብሳለሁ? እኔ እግሬን ታጥቤያለሁ እንዴት አቆሽሻለሁ? ወገኖቼ ሆይ ውዷ ውጭ ሆኖ ምን ሆናል? በር ይመታል። የእግዚአብሔር ቃል ሲናገር ዮሐንስ ራእይ ምዕራፍ 3 ስለ ሎዶቅያ ቤተክርስቲያን የሚመለከው ውጭ ሆኖ በር ይመታል። የሚመለከው ተመላኪው ውጭ ሆኖ በር ይመታል። ኧረ እባካችሁ በር ክፈቱልኝ እያለ በሩን ይመታል ይላል የእግዚአብሔር ቃል። እነሱ ደግሞ አምላኪዎች ውጭ ሆነው ያመልካሉ። ውስጥ ሆነው እያመለኩ እነሱ ተመላኪው ውጭ ነው። ተመላኪው ውስጥ አይደለም፣ ውጭ ነው። በር ክፈቱልኝ እባካችሁ ውጭ ነኝ እያለ አንኳኳለሁ ይላል። እነሱ ግን ውስጥ ሆነው ምን ያደርጋሉ? ያመልካሉ። ውዳቸው የሌለበት፣ ጌታቸው የሌለበት፣ አምላካቸው የሌለበት አምልኮ ወገኖቼ ሆይ ምን ዋጋ አለው? እንደገና ይሄ ውዷ ምን አደረገ ደግሞ? እጁን በቀዳዳው በኩል፣ ምክንያቱም የድሮ ቤቶች ታውቃላችሁ፣ እንዳሁን ዘመናዊ ቤት አይደለም። የድሮ ቤቶች በእንጨት ስለሚሰሩ የተለያዩ ቀዳዳዎች አሉ። እጁን በቀዳዳ ውስጥ ከተተ ከተተ በቀዳዳ ውስጥ፣ እባክሽ ክፈችልኝ ብሎ እጁን በቀዳዳ ውስጥ ከተተ። ያሳዝናል። እጁን በቀዳዳ ውስጥ ከተተ። ከዛ ምን አደረገች? እከፍትለት ዘንድ ተነሳሁ ይላል። አንጀት የተላወሰ እከፍትለት ዘንድ ተነሳሁ። ስነሳ ግን ውዴ ሄዶ ነበረ። ወገኖች ሆይ የባነነችው መቼ ነው? ውዷ ከሄደ በኋላ ነው የባነነችው። የማይረባ ተራ ምክንያት ሰታ ስትነሳ ውዷ ሄዶ ነበረ። የነቃችው የባነነችው መቼ ነው? ከሄደ በኋላ። ወገኖች ዛሬ እንደዛ ነው። ብዙ ነገር ብዙ ነገር ጌታ ይለምነናል በቃሉ በመንፈሱ ብዙ ነገር ከለመነን በኋላ ነገር ግን እኛ በምንፈልገው ጊዜ የለም፣ ሄዷል። ወገኖች ሆይ እንደዚህ ነው የሚሆነው እና ውዴ ሄዷል እና ወደ ከተማ አካባቢ ዞር ብዬ ስፈልገው የከተማ ጠባቂዎች አገኙኝ። ከዛ ምን አደረጉኝ? አመሰገኑኝ፣ ባረኩኝ ነው የምትለው፣ አቆሰሉኝ፣ ቀጠቀጡኝ፣ ደበደቡኝ ትላለች። የእሷ ሞገስ እኮ የእሷ መኖር የእሷ መዋብ እኮ በውዷ ነው። ውዳችን የሌለበት ኢየሱስ የሌለበት ነገር ምን ውበት አለ? ወገኖች ሆይ ሰይጣን ለአንድ ሰከንድ ቢያገኛችሁ ወገኖች ሆይ የእግዚአብሔር ቃል ሲናገር ኢዮብ ምዕራፍ 1 ስለ ንብረት ምን ችግር አለው? ንብረትን ሰው ሁሉ ጤና ከሆነ ሊያፈራ ይችላል። አካሉን እስቲ እጅን ዘርግተህ ዳስሳለው ይላልኝ። ነፍሱን እንዳትነካ አካሉን ሰጥቼሃለሁ ቢለው ከፀጉሩ ጀምሮ እስከ ጥፍሩ ድረስ በቁስል መታው። ያክ ዘንድ ስላልቻለ ጠፍሮቹ ስለረገፉ ይላል ገል ወሰደ ይላል። ከሰውነቱ ደምና መግል እየተቀላቀለ ይወጣ ነበር ይላል። ሰውነቱ ሚተላ ነበር ይላል። ወገኖች ሆይ ለአንድ ደቂቃ ለአንድ ደቂቃ ሰይጣን ቢያገኛችሁ ወገኖች ሆይ ከጥቅም ውጭ ነው የሚያደርጋችሁ። የተዋባችሁት ያማራችሁት ነገራችሁ ሁሉ ውብ የሆነው ሰው የሆናችሁት ወገኖች ሆይ በማን ነው? በውዳችሁ ነው። በኢየሱስ ነው ውድ የሆናችሁት፣ ክቡር የሆናችሁት ወገኖች ሆይ ሰው የሚንከባከባችሁ፣ ሰው የሚፈልጋችሁ፣ ሰው እኔ ጋ እኔ ጋ የሚላችሁ የሚያጅባችሁ ውዳችሁ ወገኖች ሆይ ውዳችሁ የተለያችሁ ለሰው በሩቅ በእንጨት እንኳን አይነካችሁም። በሩቅ በእንጨት አይነካችሁም። ማን ነው ሞገሳችሁ? ቀጠቀጡኝ፣ ደበድ እሱ ብቻ አይደለም፣ እላዬ ላይ ያለውን የአይነ እርግብግቤት መሸፈኛን ወሰዱት ትላለች። ሞገሴን ከላይ ላይ ወሰዱት። ከላይ ላይ ያለው ወገኖች ልብስ መታያ ነው፣ መገለጫ ነው፣ ማንነት ነው፣ ንጽህና ነው። ከላይ ላይ ያለውን ወሰዱት ትላለች። ማን ነው ክብሯ? ማን ነው ኃይሏ? ውዷ ነበራ፣ ውዷ ሄደ። ወገኖች ሆይ የእግዚአብሔር ቃል ሲናገር ስለ ሶምሶን እያመነዘረ እያመነዘረ እየሄደ ይነቅላል። እያመነዘረ እየሄደ 1000 ሰው ይገላል። እያመነዘረ እየሄደ እንደገና በ300 እንትኖች እንስሳዎች ምን ያደርግ ነበረ? ቀበሮች እሳት ለኩሶ የፍልስጤማውያንን አዝመራ ያጠፋ ነበር ይላል የእግዚአብሔር ቃል። ወገኖች ሆይ ነገር ግን አንድ ቀን በባነነ ጊዜ፣ አንድ ቀን በነቃ ጊዜ ፀጉሩ ተላጭቶ ነቃ። ምን ዋጋ አለው? አይኑ ሲጠፋ ባነነ። አይኑን ሲያወጡት ባነነ። ወገኖች ሆይ ጸጋው ከላዩ ላይ ሲሄድ ባነነ። መባነን ባለበት ሰዓት ሳይባንን ወገኖች ሆይ መንቃት ባለባት ሰዓት ሳይነቃ ወገኖች ሆይ ሲሞት ነቃ። አይኑ ሲወጣ ነቃ። ጸጋው ሲሄድ ነቃ። ወገኖች ሆይ እንደዚህ ናቸው። በጣም ብዙ የእግዚአብሔር ቃል እየተነገራቸው አባቶች እየመከሯቸው፣ እናቶች እየመከሯቸው፣ እባክህ ልጅ ሆይ እባክህን እባክህን፣ አንተ የትምህርት ዲግሪ ነው ያለ፣ አንተ የትምህርት ማስተርስ ነው ያለ፣ አንተ የትምህርት ዶክትሬት ነው ያለ፣ እኔ የህይወት ትምህርት አለኝ። እባክህ ልጄ ባጠባሁህ ጡት እባክህ። ፓስተሮች ይመክሯቸዋል፣ ሐዋርያት እምቢ ይላሉ። ነገር ግን መከራ ላይ ልክ ሲወድቁ ይባንናሉ። በጣም ብዙ ሰዎች እንደዛ ናቸው። አንደኛ ነገሥት ምዕራፍ 3 ላይ ያሉ ሁለት ሴቶች ይገርሙኛል። አንደኛዋ ልጇን ካስወሰደችው በኋላ ባነነች፣ ከሄደ በኋላ። አንደኛዋ ልጇን ተኝታ ከገደለችው በኋላ ባነነች። ብዙ ነገር ከተበላሸ በኋላ የሚባንኑ ሰዎች አሉ። ወገኖች ሆይ ለምንድን ነው? ለምንድን ነው? መጽሐፍ ቅዱስ ቀን ሳለ አለ ኢየሱስ።
ቀን ሳለ አሁን በቀላሉ ለምን አትመለሱም? የእግዚአብሔር ቃል ሲናገር እግዚአብሔር በአንድም በሌላም ይናገራል ይላል፣ ሰው ግን አያስተውልም ይላል ኢዮብ ላይ። እግዚአብሔር በቃሉ ይናገራል፣ ሰው በቃሉ ሳይመለስ ሲቀር በምን ይናገራል? በህልም ይናገራል ይላል። በህልም ደግሞ ተናግሮት ሳይመለስ ሲቀር በምን ይናገራል ይላል? በከባድ ህልም ይናገራል ይላል። በከባድ ህልም ህልሙን ከባድ አድርጎ ልክ horror አድርጎ እግዚአብሔር እንድትመለሱ ደግሞ እንደገና እግዚአብሔር ይናገራል። በዛ ሳይመለሱ ሲቀሩ ደግሞ በደዌ ይናገራል ይላል። ይህ ሁሉ ተመለሱ የሚል የእግዚአብሔር የፍቅር መልእክት ነው። እነዚህ ሴቶች አንዷ ልጇን ከገደለች በኋላ አንዷ ልጇ ከተወሰደ እንዴት ልጅ ሲወሰድ ወገኖች እንዴት አይባንኑም? ማለዳ ሁሉም ነቁ። አንዷ ገላ፣ አንዷ ደግሞ ልጇን አስወስዳ ነቁ ማለዳ። ወገኖች ብዙ ነገራቸው ከተወሰደባቸው በኋላ የሚነቁ ሰዎች አሉ። መባነንስ ዛሬ ነው መባነን ያለባችሁ፣ መንቃት ያለባችሁ ዛሬ ነው ወገኖች፣ ዛሬ ነው መባነን ማየት ያለባችሁ ዛሬ ነው። የእግዚአብሔር ቃል ሲናገር ሳኦል በሳሙኤል ምክንያት እየደጋገመ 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 ኧረ እባክህ ተመለስ፣ ኧረ እባክህ ተመለስ፣ እንዲህ አታርግ እያለ ቢነግረው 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 አልሰማ ብሎ መቼ ባነነ? ሳሙኤል ከሞተ በኋላ ራሱን ያገኘው ጠንቋይ ቤት ነው ያገኘው። ጠንቋይ ቤት ሂዶ ባነነ። ሟርት ቤት ሂዶ ባነነ። አጋንንት ቤት ሂዶ ባነነ። ወገኖች ሆይ ሳሙኤል ከሄደ በኋላ እግዚአብሔር ድምፁን ከተወ በኋላ ወገኖች ሆይ እግዚአብሔር መናገር በማይችልበት ሰዓት ባነነ። ምን ዋጋ አለው? ምን ዋጋ አለው ወገኖች ሆይ? ዛሬ ነው እንጂ መባነን የነበረበት፣ ዛሬ ነው እንጂ እግዚአብሔር ሲናገረው መባነን የነበረበት ወገኖች ሆይ። በጣም ብዙ ሰዎች ብዙ ነገራቸው ከተበላሸ በኋላ፣ ጤናቸው ከተበላሸ በኋላ፣ ገንዘባቸው፣ ህይወታቸው፣ ኑሯቸው፣ ትዳራቸው፣ ልጃቸው ከፈረሰ በኋላ ይባንናሉ። ምን ዋጋ አለው? ምን ዋጋ አለው ወገኖች ሆይ? ከባነናችሁ ዛሬ ነው እንጂ መባነን ያለባችሁ። የእግዚአብሔር ቃል ሲናገር መቶ አለቃው ይላል ኢየሱስ ክርስቶስን እየገረፈ እየቀጠቀጠ እየደበደበ መከራ እያሳየ አመጣና መስቀል ላይ ሰቀለው። አልበቃ ብሎ ምን አደረገው ይላል? ጦር ወረወረና ጎኑን ሲወጋው ከጎኑ ንጹህ ደምና ንጹህ ውሃ ተቀላቅሎ ወጣ ይላል። ኢየሱስ ክርስቶስ ያን ጊዜ ምን አለ ይላል? ተፈጸመ አለ ይላል። ልክ ሲሞት መቶ አለቃው ምን አለ ይላል የእግዚአብሔር ቃል? በእውነት የእግዚአብሔር ልጅ ነበረ። ምን ዋጋ አለው? ከገደለው በኋላ ባነነ ይላል። ምን ዋጋ አለው? ምን ዋጋ አለው ወገኖች? በጣም ብዙ ሰዎች ኑሯችን ከሞተ፣ ህይወታችን ከሞተ፣ አገልግሎታችን ከሞተ፣ ትዳራችን ከሞተ፣ life ኣችን ከሞተ በኋላ እንባንናለን። ለምን ዛሬ አንባንንም ወገኖች? ዛሬ ነው እንጂ መባነን ያለብን፣ ዛሬ ነው እንጂ መንቃት ያለብን ወገኖች። ዳዊት ተለመነ ይላል የእግዚአብሔር ቃል በሁለተኛ ሳሙኤል 24 ላይ በምታነቡበት ጊዜ እባክህ እባክህ እግዚአብሔር ከዚህ በላይ ሰራዊቱን ይጨምርልህ፣ ከዚህ በላይ እልፍ ያድርግልህ፣ እባክህ ህዝቡን አትቁጠር፣ በእግዚአብሔር ነው አንተ የተመረጥከው፣ ተምረህ አይደለም። ከወንድሞች መካከል ብዙ የተማሩ ብዙ ኃያላን አሉ፣ ነገር ግን እግዚአብሔር በምህረቱ ነው የመረጠ፣ እባክህ ብሎ የጦር ጀነራሉ ኢዮአብ መከረው ይላል፣ ለመነው ይላል። ኧረ እባክህ ኧረ እባክህ ብሎ ቢለምነው ቢለምነው በፍጹም በቃ አልሰማም አለ፣ አልሰማም አለ በቃ። እባክህ እባክህን አትቁጠር፣ እባክህን በእግዚአብሔር ታመን፣ በሰራዊቱ አታመን እባክህን ብሎ ቢለምነው በፍጹም አለ ዳዊት። መቆጠር አለበት አለ። ሰራዊቱና ህዝቡ መቆጠር አለበት አለ። ያለኝን ኃይል ያለኝን አቅም ማወቅ አለብኝ፣ ቁጠርልኝ አለ ይላል። ከአቅማቸው በላይ ስለነበረ ቆጠሩ ይላል የእግዚአብሔር ቃል። ቆጥረው አምጥተው ቁጥሩን በነገሩት ጊዜ ይላል ዳዊት ባነነ ባነነ። የእግዚአብሔር መቅሰፍት ሲመጣ ባነነ። ምን ዋጋ አለው? መቅሰፍቱ መጣና አሁን አይቀርልህም አይቀርልህም፣ አሁን ከሶስት አንዱን ትመርጣለህ አለው። 3 ዓመት መከራ፣ 3 ወር መቅሰፍት፣ 3 ቀን ደግሞ ቸነፈር አይቀርልህም ምረጥ አለው ይላል። ወገኖች መከራ ከመጣ በኋላ ምኑን ምኑን ወገኖች ሆይ እባካችሁ አሁን በጌታ በኢየሱስ ስም አሁን እንድትባንኑ እኔ ለምናችኋለሁ። በጌታ ፍቅር ዛሬ ባኑ ወገኖች ሆይ። መቅሰፍቱ ከመጣ በኋላ ባነነ ምን ዋጋ አለው ወገኖች ሆይ? ከተያዘ በኋላ ከተማረከ በኋላ የእሱ ችግር ለሀገሪቱ የእሱ ችግር ለምድሪቱ ተረፈ። እናንተ ባለማባነናችሁ ለቤተ ክርስቲያን፣ ለሀገር፣ ለቤተሰብ፣ ለልጆቻችሁ ችግሩ ይተርፋል። እባካችሁ በጌታ ፍቅር እለምናችኋለሁ። ከባነናችሁ ዛሬ ነው መባነን ያለባችሁ። የእግዚአብሔር ቃል ምሳሌ ምዕራፍ 5 ላይ ታሪኩን ስታነቡት አንድ ጎበዝ አባቱ ከዚህ በኩል ይጠራዋል። ልጅ ሆይ እባክህና እባክህና እባክህ ወደ ሴት አትሄድ እያለ ይለምነዋል። እየለመነው ኧረ እባክህ ልጅ ሆይ ና፣ ከዚህ ደግሞ ጥበብ እግዚአብሔርን መፍራት ከዚህ ደግሞ ይጠራዋለኝ። እባክህና እኔ ጋር አለ፣ እባክህ ተላልፈህ አትሰጥ እያለ ጥበብ እግዚአብሔርን መፍራት የእግዚአብሔር ቃል ይጠራዋል። ከዚህ በኩል ደግሞ አንድ ሴት ትጠራዋለች። ና ከኔ ጋር ተኛ፣ ሌሊቱን ሙሉ ባሌ ወደ ሩቅ አገር ገንዘብ ይዞ ሂዷልና ሌሊቱን ሙሉ በፍቅር እንርካ እያለች ምን ታደርገዋለች? ትጠራዋለች። ከዚህ በኩል ደግሞ ገንዘብ ይጠራዋል፣ ገንዘብ ይጠራዋል። ገንዘብና ከኔ ውጭ ምን አለ? ባለጸጋ ለመሆን ጥሩ ኑሮ ለመኖር ለመስተካከል ይሄ ሁሉ ህይወትን ሁሉ የሚለውጥ ከኔ በላይ ምን አለ እያለ ገንዘብ ይጠራዋል። አባቱንም እምቢ አለ፣ ጥበብንም እግዚአብሔርን መፍራት እምቢ አለ፣ ገንዘብን እምቢ አለና ይላልኝ ወደ ሴቷ ሄደ ይላል የእግዚአብሔር ቃል። ወደ ሴቷ ሂዶ ምን አደረገ ይላልኝ? ሴቷ በመልካም ቃል በመልካም ቃል ምን አደረገችው ይላል? አለሰለሰችና አልጋ ላይ ጣለችው። ሌሊቱን ሙሉ ሲያመነዝሩ አደሩ። ሌሊት ላይ ግን ባልየው መጣ ይላል እግዚአብሔር ቃል። ባልየው መጣና አውጥቶ እንደ እባብ ቀጥቅጦ ውጭ ላይ ጣለው ይላል እግዚአብሔር ቃል። ከዛም በኋላ ሊሞት እየተናዘዘ ምን አለ ይላል? ልቤ ዘለፋ ናቀ፣ ልቤ ትምህርትን እምቢ አለ። የአባቴን ቃል አልሰማሁም፣ ጥበብን አልሰማሁም፣ እግዚአብሔርን መፍራት አልሰማሁም። አሁን ሀብቴንና ንብረቴን ሁሉ ሌላ ይወስደዋል አለ ይላል። ምን ዋጋ አለው? ሞት ላይ ነቃ። ሊሞት ሲል ነቃ። ወገኖች ሆይ ምን ዋጋ አለ? የለፋበትን ብዙ ዋጋ የከፈለበትን ነገር ሳይጠቀምበት ሊሞት ሲል ነቃ። እግዚአብሔር አምላክ ምሕረት ያድርግልን ወገኖች ሆይ ዛሬ ነው መንቃት ያለብን። ዛሬ ነው መባነን ያለብን ወገኖች፣ አሁን ነው መባነን ያለብን። የእግዚአብሔር ቃል ሲናገር ወገኖች ሆይ እግዚአብሔር አምላክ የተመሰገነ ነው። ማርቆስ 14 14 41 ላይ ጌታ ኢየሱስ ክርስቶስ ኧረ እባካችሁ ተኙ፣ ኧረ እባካችሁ ተነሱ፣ ኧረ እባካችሁ ተነሱ ጸልዩ እያለ ጌታ ኢየሱስ ክርስቶስ ይናገር ነበር፣ እየደጋገመ ይናገር ነበር ይላል። እነሱ ግን ምን አላሉም? አልሰሙም። ጌታ ኢየሱስ ክርስቶስ እየሄደ እየጸለየ ይመጣል፣ እነሱ ግን ተኝተዋል ይላል። ልክ ሲባንኑ ጠላት ሰፈር ባነኑ። ልክ ሲባንኑ በጠላት ሰፈር ሁሉም ብትንትናቸው ወጣ ይላል የእግዚአብሔር ቃል። ልክ ብትንትናቸው ወጣ፣ ጠላት ሰፈር ነው የባነኑት። ወገኖች ሆይ የእግዚአብሔር ቃል ሲናገር ሉቃስ ምዕራፍ 24 ላይ በምናነብበት ጊዜ ጌታ ኢየሱስ ክርስቶስ ምን አደረገ ይላል? ከነቢያትና ከሕግ መጽሐፍ እየጠቀሰ ነገራቸው ይላል የእግዚአብሔር ቃል። እየጠቀሰ ነገራቸው ይላል እና ልባቸው ተቃጠለ ይላል። ልባቸው ይቃጠል ነበር ይላል የእግዚአብሔር ቃል። የእነዚህ የኤማሁስ መንገደኞች ከነቢያትም ከሕግም መጽሐፍ እየጠቀሰ ጌታ ኢየሱስ ክርስቶስ ሲነግራቸው ምን አደረጉ ይላል? ልባቸው ይቃጠል ነበር። ልባቸው እየተቃጠለ ግን አልተመለሱም ነበር፣ አልተመለሱም ነበር። ዝም ብለው ይሄዱ ነበር ወገኖች ሆይ። እና ወደ ቤታቸው እየሄዱ ልክ ስናቅ ልባችን ከተቃጠለ መመለስ ነው ያለብን። እነሱ ግን ልባቸው እየተቃጠለ ይገርማል እያሉ ጌታ ኢየሱስንም አላወቁት። ነገር ግን ዝም ብለው ወደ ቤታቸው ሄዱ፣ አልተመለሱም ነበረ ወገኖች ሆይ። ጌታ ኢየሱስ ክርስቶስ ራራላቸው፣ አዘነላቸው እና ቤታቸው ደረሱና ወደ ቤታቸው ሊገቡ ሲሉ ኢየሱስ አልፎ ሊሄድ መስሏቸው ይላል። መስሏቸው እባክህ ወደ ቤት ግባ ብለው ወደ ቤት በግድ አስገቡት ይላል። ከዚያ ማዕድ ቀርቦ ማዕዱን ቆርሶ በሰጣቸው ጊዜ ዓይናቸው ተከፈተ ይላል። ወገኖች ሆይ እግዚአብሔር አምላክ የተመሰገነ ይሁን። ጌታ ስለራራላቸው ገብቶ ዓይናቸውን ከፈተ እንጂ እነዚህ ሰዎች የባነኑ አልነበሩም፣ አልባነኑም፣ አልባነኑም። ነገር ግን ወገኖች ሆይ በዚህ ጊዜ ግን ጌታ ራራላቸውና ባነኑ፣ ነቁ። በዚያ ሌሊትም ወደ ኢየሩሳሌም ተመለሱ ይላል። የእግዚአብሔር ቃል ስለባነኑ ሰዎች አሁን ልክ አንድ ነገር ሲመጣ ስለባነኑ አንድ ሁለት ሰዎች ልንገራቸው። አንደኛው ዳንኤል 3:16 ያለው እነዚህ ሲድራቅ፣ ሚሳቅ፣ አብድናጎን ናቸው። እነዚህ ወገኖች ሆይ ልክ ንጉሱ መስገድ አለባችሁ፣ ለእኔ መንበርከክ አለባችሁ ሲላቸው ንጉሥ ሆይ ይሄን እንመልስልህ ዘንድ አይገባም፣ አይገባም። አምላካችን ያድነናል፣ ባያድነንም እንኳን አንተ ላቆምከው ምስል ምን አንል አንሰግድም አሉ። በቃ አንሰግድም፣ በቃ አሁን ባነኑ፣ በቃ አንሰግድም፣ በቃ እሳቱ ይብላን አሉ። እሳቱን 7 እጥፍ አድርጉልኝ አለ። ተናደደና ይላል የእግዚአብሔር ቃል። አንሰግድም፣ በቃ ያድነናል፣ ባያድነንም እንኳን እሳቱ ይብላን አሉ። አምላካችን ሕያው እግዚአብሔር ነው፣ የምንሰግደው ለሰራዊት ጌታ ለእግዚአብሔር ነው አሉ። ሃሌሉያ። ወገኖች ሆይ ምን ሆኑ ይላል? ወደ እሳቱ ተጣሉ ይላል። የጣሏቸው ወላፈኑ ሲገላቸው፣ እነሱ ግን ልብሳቸው እንኳን ጭስጭስ አልሸተተም ነበር ይላል። ሰናፊላቸው ጭስጭስ፣ ልብሳቸው ጭስጭስ አልሸተተም ነበር ይላል የእግዚአብሔር ቃል። ተፈተው ሕያው የሆነው ኢየሱስ ክርስቶስ በመካከላቸው ይመላለስ ነበር ይላል። አሁን ለሚባንኑ፣ አሁን ለሚመለሱ፣ እሺ ለሚሉ የአማልክት አምላክ እግዚአብሔር ከእነርሱ ጋር ይሆናል። ንጉሱ ተመለከተ። ሶስት ሰዎች አይደል ጥለን የነበር ነው፣ አራተኛ ሰው ይታየኛል አለ። እሱ ደግሞ የአማልክትን አምላክ ይመስላል አለ። አማልክት ነው አለ። አምላክ ነው አለ። አየው። አንተ ያላየኸውን፣ አንቺ ያላየሽውን እሱ አየው። ወገኖች ሆይ ዛሬ ልንመለስ፣ ዛሬ ልንባንን ይገባል። አንደኛ ነገሥት ምዕራፍ 13 ላይ ያለው ነብይ ይገርመኛል። ምን አለ? ትንቢት ተናገረ። አንድ ንጉሥ ይነሳል፣ በእስራኤል ላይ ተሐድሶን ያመጣል፣ በእስራኤል ላይ መልካምን ነገር ያመጣል፣ እግዚአብሔርን ያሳያል። ወደ ምድሪቱ የእግዚአብሔርን ቃል የእግዚአብሔርን ሕልውና ተሐድሶ በምድሪቱ ላይ ከፍተኛ revival የሚያመጣ ንጉሥ ይነሳል አለ፣ ተናገረ። ኢዮርብዓም ተናደደና ምን አለ ይላል? ይሄንን ያዙት ብሎ በተናገረ ጊዜ እጁ ደረቀች ይላል። የንጉሱ እጅ በደረቀች ጊዜ ንጉሱ ደነገጠና እባክህ የእግዚአብሔር ሰው ጸልይልኝ እጄ ይመለሳል ይላል። ጸልዮ እጁ በተመለሰ ጊዜ ስጦታ እሰጥሃለሁ፣ ብር እሰጥሃለሁ፣ ወደ ቤቴ ግባና ምን አድርግ እባክህ ምግብ ብላ አለ ይላል። እግዚአብሔር በሄድክበት መንገድ እንዳትሄድ፣ ምግብም እንዳትበላ፣ እንጀራም እንዳትበላ፣ ወደ ሰው ቤት እንዳትገባ ብሎኛል። አንተ እልፍ ነገር ብትሰጠኝም ንጉሥ ሆይ ወደ ቤት አልገባም አለ ይላል። ወገኖች ሆይ በገንዘብ አልያዝም፣ በወርቅ አልያዝም፣ እግዚአብሔር የተናገረኝን ብቻ ነው የማደርገው፣ አልገባም አለ ይላል። ባነነ፣ ነቃ። እግዚአብሔር አምላክ ዛሬ የመንቃት ቀን ያድርግልን ወገኖች ሆይ። ዛሬ የመመለስ ቀን ያድርግልን ወገኖች ሆይ። ዛሬ ነው መባነን ያለብን፣ ብንን ማለት ያለብን። አንዳንድ ሰው ተኝቶ ልክ ብንን ሲል መጥፎ ነገር ላይ ይባንናል። አንዳንድ ሰው ተኝቶ ብንን ሲል መልካም ነገር ላይ ይባንናል። ወገኖች ሆይ ልክ ዛሬ አሁን በጌታ በኢየሱስ ክርስቶስ መንገዳችሁን ሰልሉና ፈትሹና ወገኖች ሆይ ራሳችንን ብንመረምር ባልተፈረደብን ነበር ይላል ዕብራውያን ሲናገር። ዛሬ ወገኖች ሆይ መባነን ያለብን ዛሬ ነው። አሁን ነው መባነን መንቃት ያለብን። በኃጢአት አትጫወቱ ወገኖች ሆይ፣ በኃጢአት አትጫወቱ፣ በኃጢአት አትቀልዱ። እግዚአብሔር የምህረት አምላክ ነው። ሁላችን በምህረት ነው ያለነው። ሁላችን በቸርነቱ ነው ያለነው። ሁላችን በርኅራኄው ነው ያለነው። ወገኖች ሆይ ዛሬ እንባንን። ወገኖች ሆይ ምንድን ነው የሆነው ነገር? ወገኖች የትም አያደርሳችሁም። ወገኖች ሆይ ህይወታችሁ ጨለማ ውስጥ ይገባል። ህይወታችሁ መከራ ውስጥ ይገባል። ወገኖች ሆይ የአባቶችን ምክር የማትሰሙ፣ የእናቶችን ምክር የማትሰሙ፣ የፓስተሮችን ምክር የማትሰሙ፣ የነቢያቶችን ምን አይነት ዘመን ነው የመጣብን ወገኖች ሆይ? ምን አይነት ዘመን ነው የመጣብን? ቁራ እንደ ትዕቢት አይኑ ወደ ላይ ነው ይላል። አገልጋዮችን የሚሳደብ፣ ፓስተሮችን የሚሳደብ፣ እናቱን የሚንቅ፣ አባቱን የሚያዋርድ ትውልድ ምን አይነት ዘመን ውስጥ ነው የገባ ነው? ቅዱሳን በጌታ በኢየሱስ ስም ዛሬ መባነን ይሁንላችሁ ወገኖች። የያዛችሁት ነገር ወገኖች ጨለማ ውስጥ፣ መከራ ውስጥ፣ ሞት ውስጥ ነው የሚከታችሁ። እየተንቀሳቀሳችሁ ሊሆን ይችላል። እየበላችሁ እየጠጣችሁ ሊሆን ይችላል። የእግዚአብሔር ቃል ራእይ ምዕራፍ 3 ላይ ስለ ሰርዴስ ቤተ ክርስቲያን ስም አለሽ ግን ሞተሻል ይላል የእግዚአብሔር ቃል። እያገለገልክ ሞተህ ሊሆን ይችላል። እየዘመርክ እየተነበይክ ሞተህ ሊሆን ይችላል። ወንድሜ ወይ መንቀሳቀስ ማረጋገጫ አይደለም። ወገኖች ሆይ ዛሬ እንዴት ነው ያለን ህይወት? እንዴት ነው ያለን ህይወት? ለአባቶቻችን፣ ለወንድሞቻችን፣ ለእህቶቻችን፣ ለፓስተሮቻችን፣ ለአገልጋዮቻችን ምን አይነት ክብር ነው ያለን ወገኖች ሆይ? ወገኖች ሆይ እግዚአብሔር የማይወደው ነገር አገልጋዮቹን የሚነካበት አይወድም። ወገኖች ሆይ በጽድቅና እግዚአብሔርን በመፍራት ልናናገራቸው ይገባል እንጂ አገልጋይን የሚሳደብ አገልጋይን የሚያዋርድ ወገኖች ሆይ መጽሐፍ ቅዱስ ይናገራል። ይሁዳ ላይ በምናነብበት ጊዜ አገልጋዮችን የሚያዋርዱ መጽሐፍ ቅዱስ ለዚህ ነው ምንም እኮ የተደረገ ነገር የለም። ዳታንና አቤሮን ብሎ ጠቅሷቸዋል። በሙሴ ላይ በተነሱ ጊዜ በምድር ላይ እንደዛ አይነት ፍርድ ተካሂዶ አያውቅም። እንደዛ አይነት ፍርድ ተካሂዶ አያውቅም። በሙሴ ላይ በተናገሩ ጊዜ ይላል እግዚአብሔር በጣም አዘነ ይላል። የዳታንን ሌዋውያን ናቸው እኮ፣ ሌዋውያን ወገኖች አገልጋዮች ናቸው እኮ። መቅደስ ውስጥ ገብተው ጧፍ ያበራሉ። የተለያየ አገልግሎት ስርዓት መስዋዕት አያቀርቡም እንጂ የተለያየ አይነት አገልግሎት አላቸው። ጧፍ ያበራሉ፣ ዳቦ ያስቀምጣሉ፣ መቅደሱን ያጸዳሉ። ወገኖች ብዙ ነገር ሌዋውያን ናቸው፣ ከአሮን ወገን አይደሉም እንጂ ወገኖች ሆይ ብዙ አገልግሎት አላቸው። ነገር ግን በሙሴ ላይ ተነሱ ይላል። እግዚአብሔር እንደዛ ቀን ፍርድ ፈርዶ አያውቅም። ወገኖች ሆይ ዘኍልቍ 16ንም አንብቡ። ይሁዳ ላይም አለ። ምን ይላል? መሬት ተከፍቶ ዋጠቻቸው ይላል። ንብረታቸውን፣ ሀብታቸውን፣ ያላቸውን ነገር ሁሉ ወገኖች ሆይ በቀባው ላይ አትነሱ። መመካከር ይቻላል፣ መነጋገር ይቻላል፣ መገሳሰጽ ይቻላል። ነገር ግን ማዋረድና መስደብ ግን ወገኖች ሆይ በቀቢው ላይ ነው። በቀቢው ላይ፣ ባስነሺው ላይ፣ ባስቀመጣቸው ላይ ነው የምትነሱት። ወገኖች ሆይ ህይወታችሁ የተረገመ ይሆናል። ኑሯችሁ የተረገመ ይሆናል። ትዳራችሁ የተረገመ ይሆናል። ላይፋችሁ የተረገመ ይሆናል። ወገኖች ሆይ እግዚአብሔር ባስነሳቸው ላይ በፍጹም አትነሱ፣ አትነሱ። በጌታ ፍቅር እለምናችኋለሁ። በእግዚአብሔር መንፈስ በቃሉ ሞግታችኋለሁ። ባካችሁ ወገኖች ሆይ እግዚአብሔር አገልጋዮችን የሚነካበት አይወድም። መሬት ተከፍቶ ንብረታቸውን፣ ሀብታቸውን፣ ያላቸውን ዘራቸውን ሁሉ ምን አደረገ? ዋጣቸው ይላል የእግዚአብሔር ቃል። ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ ነው መባነን ያለብን ወገኖች፣ ዛሬ ነው መንቃት ያለብን። የእግዚአብሔር ቃል ሲናገር መንገስ የሚችለው እኮ ዳዊትን ገሎ ዮናታን መንገስ ይችላል። ንጉሥ እንደሚሆን ያውቃል ዳዊት። አባቱ ሊገለው እያሳደደው ነው ወገኖች ሆይ። ነገር ግን ዮናታን ምን አለ? አንተ ንጉሥ ነህ አለው ዳዊትን። አንተ ንጉሥ ነህ፣ እኔን ደግሞ ምክትል ታደርገኛለህ፣ ያንተ ምክትል፣ ያንተ የበታች ታደርገኛለህ፣ ንግስናው ግን ያንተ ነው አለ። ወገኖች እንዴት ባነነ! ዛሬ እንደዛ የሚላለ ወገኖች፣ ከኛ ይልቅ ሰይጣን የባነነ ነው። ሰይጣን የባነነ ነው። ምን ማለት ነው? ላስረዳቸው። የእግዚአብሔር ቃል አንድ አጋንንት ከአንድ ሰው ወጣ ይላል። በወጣ ጊዜ ምን አደረገ ይላል። ሂዶ ምድረ በዳ ሲንከራተት ቆየ ይላል። እና ባለፈው የነበርኩበትን ቤት እስቲ ልየው ብሎ ተመልሶ መጣ። በመጣ ጊዜ ያ አጋንንት የወጣበት ልብ የእግዚአብሔር ቃል የለው፣ ጸሎት የለው፣ ቅድስና የለው፣ ዝም ብሎ ባዶ አእምሮ ተውቦ ነበር ይላል የእግዚአብሔር ቃል። ኋላ ምን አለ ይላልኝ፣ አእምሮውን አሰራ። ምን አደረገ? ምክንያቱም ሰይጣን sharp mind ነው ያለው ወገኖች ሆይ ሰይጣን sharp mind ነው ያለው። ምን አደረገ? ሄደና ይላል የእግዚአብሔር ቃል፣ ሄደና ምን አደረገ ይላል? ከሱ የባሱትን ይላል። ያነሱትን አይደለም። ያነሱትን ላምጣና እኔ ከበላይ ሆኜ እነሱ ከበታች ሆነን መንግስቱን እንገዛለን አይደለም ያለው። ከሱ የባሱትን የበለጡትን ይዞ መጣ ይላል። እናንተ የበላይ ሆናችሁ እኔ የበታች ሆኜ ብቻ መንግስታችን ይስፋፋ፣ ብቻ መንግስታችን ይስራ፣ ምን እናድርግ፣ በቃ እናንተ ግቡ አለ። ከሱ ይልቅ የከፉትን ሰባት ይዞ መጣና ገባበት ይላል። ሰይጣን የባነነ ነው መንግስቱን ለማስፋት፣ እኛ ደግሞ መንግስቱን ለማፍረስ ወገኖች ሆይ፣ ወንድማችንን ለማጥፋት። ወንድማችን የምንሰራው አንድ መንግስት አይደለም እንዴ ወገኖች ሆይ? የምንሰራው አንድ ቤት አይደለም ወይ? የተለያየ ቤት አለን እንዴ? የተለያየ ቤት እኮ የለንም። ኦሮሞ ብንሆን ጉራጌ፣ ቤንሻንጉል ብንሆን ወገኖች፣ የተለያየ ቋንቋ ቢኖረን የተለያየ መልክ ቢኖረን በክርስቶስ አንድ ወገን ነን። ክርስቲያን እኮ እንኳን ዘር አይደለም ሴትና ወንድ የለም ብሎ የሚያምን ነው። ባሪያ የለም፣ ጨዋ የለም፣ ሁሉም በክርስቶስ አንድ ነው ተብሎ ተጽፏል። ወገኖች ሆይ መባነን ካለብህ ዛሬ ነው መባነን ያለብህ። ኦሮመኛ አወራ፣ ትግርኛ አወራ፣ ቤንሻንጉል አወራ፣ ምንድን ነው? ቋንቋ እኮ መግባቢያ ነው፣ መኩሪያም አይደለም። የኃጢአት ውጤት ነው፣ የውድቀት ምልክት ነው። ዘፍጥረት 11ን አንብብ። ሁሉ አንድ ቋንቋ ይናገሩ ነበር። በእግዚአብሔር ላይ በተነሱ ጊዜ ወረደና ቋንቋቸውን ደባለቃቸው ይላል። ወገኖች ሆይ በቋንቋ እኮ አይኮራም፣ አይኮራም። እግዚአብሔር አማራም አይደለም፣ ጉራጌም አይደለም፣ ቤንሻንጉልም አይደለም። እግዚአብሔር ዘር የለውም ወገኖች፣ የእግዚአብሔር መንፈስ ነው። እኛም ከመንፈስ የተወለደ መንፈስ ነው ይላል። ከስጋ የተወለደ ደግሞ ስጋ ነው ይላል። የምታረገው ነገር ስጋዊ መሆንህን ያሳያል። ዛሬ በምንድን ነው እየተኩራራህ ያለው? በጌታ በኢየሱስ ክርስቶስ ስም ዛሬ መመለስ ይሁንልን። በኢየሱስ ስም ከባነንን ዛሬ መባነን ይሁንልን። እኔ ጸልያለሁ በጌታ በኢየሱስ ስም ሳትሞቱ፣ ሳትወድቁ፣ ሳትመቱ፣ በጨለማ ውስጥ ሳትወድቁ፣ በጌታ በኢየሱስ ስም ነገራችሁ ሁሉ ሳይበላሽ ዛሬ በብርሃን ሳለ፣ ዛሬ ቀን ሳለ በኢየሱስ ስም መመለስ ይሁንላችሁ፣ መባነን ይሁንላችሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አምላክ የተመሰገነ ይሁን። እባካችሁ ይህንን መልእክት ለሌላውም share አድርጉልኝ። ዮሴፍ ዳውድ ብላችሁ ግቡ። በጣም ብዙ ትምህርቶች እንደዚህ የመሰሉ ስለ መጨረሻው ዘመንም በጣም ብዙ የሚገርሙ ትምህርቶች አሉ። ለሌሎች share አድርጉ፣ subscribe አድርጉ። ይህም መልእክት ለሌላው አድርሱልኝ። መባነን ካለባችሁ ዛሬ ባን። በዘር የምትመካ፣ በገንዘብ የምትመካ፣ በሀብት የምትመካ፣ በመልክ የምትመካ፣ በቁመት የምትመካ፣ በቋንቋ የምትመካ ወንድሜ ሆይ ነገ ጥለው ትሄዳለህ። ነገ ሁሉ ነገር ያልፋል። ነገ ሁሉን ነገር ይኸውልህ፣ ምንም ሀብታም ብትሆን ወርቅ አትበላም። አንድ እንጀራ በወጥ ነው የምትበላው። ምንም ሀብታም ብትሆን በወርቅ አትቀበርም። መሬት ላይ ነው የምትቀበረው። ወርቅም ተሸክመህ አትሄድም። ምንድን ነው የሚያኮራን? ምንድን ነው? ነገ ጥለነው ለምንሄደው አፈር አፈርን እንዴት ይንቀዋል? አፈር እኮ ነው። ጥቁር አፈር፣ ነጭ አፈር፣ ቀይ አፈር፣ ሸክላ አፈር፣ የተለያየ አፈር አለ። አንተ እኮ አፈር ነህ። ቀይ አፈር፣ ዶክተር አፈር፣ ኢንጂነር አፈር፣ ጥቁር አፈር፣ ጠይም አፈር፣ ሁሉም አፈር እኮ ነው። የአፈር አይነት ነው እንጂ ሁሉም አፈር እኮ ነው። ትሄዳለህ፣ ወደ መጣህበት አፈር ነህና ወደ አፈር ትመለሳለህ ብሏል። ነፍስ ግን ወደ ሰጣት ወደ ፈጣሪዋ ትሄዳለች። ያን ጊዜ ትጠየቃለህ። በምንድን ነው የምትጠየቀው? አንተ በዘር ነው የምትጠየቀው? በቋንቋ ነው የምትጠየቀው? በምንድን ነው የምትጠየቀው? በአገልግሎትህ ነው? ለቸርቻችን ደማችን ይፈሳል የሚሉ አሉ። የአንተ ደም አያስፈልገንም። የክርስቶስ ደም ፈሶልናል። የአንተ ደም ምንም አያደርግልንም፣ ምንም አያደርግልንም። የማንም ቲፎዞ አትሁን። አንተ ክርስቶስ ነው ያመጣ፣ ለክርስቶስ ነው። ወገኖች ሆይ በጌታ በኢየሱስ ስም ዛሬ መባነን ይሁንላችሁ። ዛሬ መንቃት ይሁንላችሁ። ዛሬ መመለስ ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም ሻሎም። ዘመናችሁ የተፈታ ይሁን። ኑሯችሁ የተፈታ ይሁን። ሕይወታችሁ የተባረከ ይሁን። ትዳራችሁና life ኣችሁ በጌታ በኢየሱስ ስም ዛሬ መንቃት ይሁንላችሁ ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም። ምናልባት ከእግዚአብሔር ጋር ስትጣሉ እንዳትገኙ እለምናችኋለሁ። በጌታ ፍቅር፣ በጌታ ፍቅር ነው የምለምናችሁ። በጌታ ፍቅር እለምናችኋለሁ። እኔም እንደናንተ ብዙ ድካም ያለብኝ ሰው ነኝ። እኔም እንደናንተ ብዙ ስንፍና ያለብኝ ሰው ነኝ። ወገኖች ሆይ የእግዚአብሔርን ቃል እየተማማረን እንጂ እኔ የተሻልኩኝ አይደለም። ወገኖች ሆይ በጌታ ፍቅር እለምናችኋለሁ። በጌታ ምሕረት፣ በጌታ ጸጋ እለምናችኋለሁ። የእናንተም የእኔም ጸሎት ነው ወገኖች ሆይ በኢየሱስ ክርስቶስ ስም ዛሬ መመለስ ይሁንልን። እግዚአብሔር አምላክ ይባርካችሁ። ሻሎም ሻሎም።